ከእንግዲህ ይብቃኝ የሴራ የአድርባይነት ፖለቲካ። ማታ እንቅልፍ ነስቶኛል። ቢያንስ ሰላሜን እፈልጋለሁ። ያቺ የድህነት ኑሮዬን ናፈቀችኝ። ያቺ በመምህርነት በሰላም ያገለገልኩባት ቀን። ይህቺ ቀን ግን ምን አይነት የተረገመች ቀን ነች? ወደ ፖለቲካ የገባሁባት ቀን። እውነታውን ከእንግዲህ ተናግሬ ከወጣልኝ ይውጣልኝ። የምመጣውን ሁሉ እቀበላለሁ፣ እጋፈጣለሁ። ትክክለኛ የህዝብ ጥያቄ ነው እየጠየቀ ያለው። አንዳችም ጥፋት የለበትም። ትክክለኛ መመለስ የሚገባ ጥያቄ ነው ህዝብ ፊት እየጠየቀ ያለው። የህዝብ ልጅ ነው። አዎ እውነትም ፋኖ አራጅ አይደለም። ፋኖ የኢትዮጵያ ቁርጥ ቀን ልጅ ነው። ወይዘሮ አዳነች አቤቤ ባልተጠበቀ ጊዜና ሰዓት በአደባባይ መግለጫ ሰጥቷል። መንግስትና በእሳቸው መካከል ያለው ነገር ከአሁን በኋላ መቋጨትና ማብቃት እንዳለበት የምመጣውን ሁሉ እቀበላለሁ በማለት እስኪ የምመጣው ይምጣ፣ ማንም የእናቱ መቀመጫ አይደለም እዚህ ጋር የእናቱ ወንበር እንዳልሆነና የአደባባይ መረጃዎች የሁሉም ከህዝብ ድምጽ የወጡት ለህዝብ የሚቆሙት የኢትዮጵያኖች መቀመጫ ነው ይህ በማለት ወይዘሮ አዳነች አቤቤ ባልተጠበቀ ጊዜና ሰዓት ብልጽግና መንግስትን ማውገዛቸው የደረሱት መረጃዎች ያሳያሉ። የአማራ ክልል ተወላጆች ሲሰግዱ ለጸሎት ብቻ አልፎ ደግሞ ሰገዱ ከተባለ ለፍቅር። የአማራ ህዝብ የሚንበረከከው ለዚህም ነው። ለሁለቱ ፍቅር ማለት ያው እንደምታወቀው በፍቅር ለመጣ የእግዚአብሔር ባህሪም ፍቅር ነው። ለዚህም የአማራ ህዝብ ለፍቅር ይንበረከካል። ለዛም በጣም በሚገርም ሁኔታ ለፈጣሪውና ለፍቅር የምንበረከከው ፋኖ ማንም በጉልበት በጡንቻ እንበረከካለሁ እመጣለሁ ማለት አይቻልም። አንድ አማራን እንደዚህ እንኳን አይችልም። ምክንያቱም ፈተና ነው፣ ከባድ ነው። የአማራ ህዝብ የበታችነት አልለመደም። በፍቅር ነው። በጥላቻ በጸብ ከአማራ ህዝብ ጋር እታገላለሁ እፋለማለሁ ማለት ድካም እንጂ የማይሆንና የማይታሰብ የቆም ቅዠት እንደሆነ ጭምርም ነው። የቆም ቅዠት አስተሳሰቡን ይዞ በአደባባይ በአማራ ህዝብ ላይ ጦርነት ያወጀው ብልጽግና መንግስት የማታ ማታ ጉዱን ሽንፈቱን እየተከናነበ እንደሆነ የአደባባይ መረጃዎችና እውነታዎች ያሳያሉ። በአሁኑ ሰዓት በአማራ ክልል አያሌ ቁጥር የሚጠጉ በሚሊዮን የሚቆጠሩ መከላከያ ሰራዊቶች ሄዶ ይገባሉ፣ ግን እየወጡ አይደለም። የዛሬ 2 ዓመት ጀምሮ ያው እንደምታወቀው 2 ዓመት ልሞላ ነው። አያሌ ቁጥር ያላቸው መከላከያ ሰራዊት አማራ ክልል ገብተዋል፣ ግን እየወጡ አይደለም። ለምን ይመስላችኋል? በጣም የሚያሳዝነው የሚያሳፍረው በአደባባይ የድሃ ልጆችን እንደ ቅጠል እያራገፈ ያለው ራሱ መንግስት ነው። ከስህተቱ የማይማር ሌት ከቀን ስህተት ላይ ስህተት ግትር የሆነ መንግስት እንደ ፈሪዖን። የዚህ መንግስት ባህሪ ልክ እንደ ፈሪዖን ነው። የፈሪዖን ውድቀትም ሲቃረብ እንደዚህ ነው፣ ግትር ሆኖ ነበር። ሙሴ የእግዚአብሔር ሕዝብን ነፃ እንዲያወጣ የተቻለ ሁሉ ሲያደርግ ፈርዖን ግትር ሆኖ ነበር። በስተመጨረሻ የበኩራት ልጆችን አስመታ። ለዚህም ነው ያኔ ፈርዖን ገና ልቡ ትንሽ የተሰነጠቀው። ያው ብሰነጠቅም በቀይ ባህር ላይ ደግሞ የመጨረሻ እራት ሆኗል። እንደዚህም ነው መንግስት እንደዚህ ነው። አብይ አህመድ ማለት የፈርዖን ባህሪ እንዳለ በርካታ ኢትዮጵያኖች ይገልጻሉ። ህዝቡን ወታደሮችን ወስዶ ባህር ውስጥ ከቶ እሱ ይመለሳል። ይህ የሚያሳዝንና የሚያሳፍር ድርጊት የብልጽግና ካድሬዎች ተምሳሌት እንደሆነም የፈርዖን ታሪክ እውነተኛና የአደባባይ መረጃዎችን ከዚሁ ከብልጽግና ጋር እንደሚያመሳስል ጭምርም ነው። ይህ በጣም በሚያሳዝን ሁኔታ በገዛ ወገኖቹ ላይ ጦርነት ያወጀ ፈርዖን እንኳን ለየት የምለው ትንሽ እስራኤላውያን ላይ ነው። ይህ ደግሞ ጭራሽ በገዛ ህዝቡ በኦሮሞም በአማራም በትግሬም ከሁሉም ጋር በሄደበት ለስልጣን ብሎ የምናከስ መንግስት እንዴት በገዛ ወገኑ ላይ በዚህ ደረጃ ይጨክናል? በማለትም በአሁኑ ሰዓት እድሜያቸው ያልደረሱ አያሌ ቁጥር ያላቸው መከላከያ ሰራዊት እየተመለመሉና በግድ ታፍኖ የአእምሮ ታማሚ ራሱ እንደሄደ የደረሱን መረጃዎች ያሳያሉ። እስከ መቼ ነው የድሃ ልጅ መጫወቻ የሚሆነው? እስከ መቼ ነው የድሃ ልጅ ጥይትን ትቶ የልማት በጣም በሚያሳዝን ሁኔታ መሳሪያ የማይዘው? ታዲያ እስከ መቼ የድሃ ልጆችን ሞት እስከ መቼ ነው መንግስት የመቀጠለው? መንግስት እንዴት የዜጎች ከለላ መሆን እየቻለ ዜጎችን ያስጨፈጭፋል? በማለት በርካታ ምሁራኖችም በጥያቄያቸው በሀሳባቸውም ሲያነሱ ነበር። ፋኖም እያለ ነው መከላከያ ሰራዊት አንተ ወንድምህ ነህ፣ የድሃ ልጅ ነህ፣ ምንም አላጠፋህም፣ ምንም አላረክም። በማያገባህ ጦርነት ግን አትግባ። እኛ ከካድሬዎች ጋር ነው ችግሮቻችንን መፍታት የምንፈልገው። እኛ ላይ ግን ጦር መሳሪያ ያነሳ ዕለት አፈሙዝ ያዞርክ ዕለት ግን አብቅቶለታል፣ አክትሞለታል በማለትም በአደባባይ በርካታ ቁጥር ያላቸው የፋኖ አለቆች ወጥቶ መግለጫ ሲሰጡም ተስተውሏል። ታዲያ አሻፈረኝ ብሎ እየገባ ያለው መከላከያ ሰራዊት የጅብ ራት እየሆነ ነው። ያው አዲስ ታምር የለም። የሚያሳዝነውም የሚያሳፍረው ተው ሲባል አልሰማም የሚል መከላከያ ሰራዊት ሄዶ እየሞተ ነው። እንደ ቅጠል እየረገፈ ስለሆነ ይህ ሊታወቅና ሊገነዘብ ይገባል። መከላከያ ሰራዊት በማያገባው ጦርነት ገብቶ እንዳይሞት በማለት ከአንድም ሁለቴ ፋኖ መግለጫ ሰጥ ነበር። ታዲያ አሻፈረኝ ብሎ የሚገባ ሰራዊትም በጣም በሚያሳዝን ሁኔታ የጅብ ራት መሆኑን በአደባባይ እያረጋገጠ ይገኛል። እንደ ቅጠል እየረገፈ ነው። ይህ ማብቃት አለበት። የድሃ ልጅ ሞት።
የድሃ ልጅ ባላግባብ በጣም በሚያሳዝን ሁኔታ ያላግባብ ገብቶ የጅብ ራት ስለሆነ በአደባባይ ነገር ማክተም እንዳለበትም ፋኖ እየገለጸ ነው። ይልቁን ከፋኖ ጎን በመሆን መታገል አለዚያ ደግሞ ወደ ቤተሰቦቹ በሰላም ይመለስ በማለት ፋኖ እየገለጸ ነው። አያሌ ቁጥር ያላቸው መከላከያ ሰራዊት በአሁኑ ሰዓት በአማራ ክልል በፋኖች እንደተማረኩ የደረሱን መረጃዎች ያሳያሉ። ከዛ በላይ ደግሞ የሚሆኑት በእሳት እንደተበሉ የአደባባይ መረጃዎችና እውነታዎች ናቸው። ፋኖ ለዚህም ነው የድሃ ልጅ እንዳይመጣ ያሳዝኑናል። ምክንያቱም እኛ ውጊያ አላማረንም፣ ወደ ግዛታችን ግን መምጣት ወንድነታችንን እየተፈታተኑ ነው። ለዚህም ነው እኛ ለዚህም አፈሙዝ ማንሳት ግድ ይለናል። እኛ ከማዕከላዊ መንግስት የአማራ ህዝብ ይኖር የምለው ጥያቄ ነው እየጠየቅን ያለ ነው። አማራ ህዝብ በሰላም ገብቶ ይኖር፣ በገዛ ሀገሩ የማይከበርበት ተከብሮ ተከባብሮ የማይኖርበት ምክንያት ምንድን ነው? በማለትም ለመንግስት ከፍተኛ ጥያቄ ሲያነሱ ነበር። መንግስት ደግሞ ያን ጆሮ ዳባ ለበስ እያለ በጣም በሚያሳዝን ሁኔታ በርካታ የድሃ ልጆችን ለማስጨፍጨፍ አልፎም ደግሞ የአማራ ተወላጆችን ቤት ለቤት እያወጣ ፍተሻ በማስደረግ እየጨፈጨፈ ነው። ለዚህም ነው ንጹሃን ያልታጠቀውን እየገደለ በጣም በሚያሳዝንና በሚያሳፍር ሁኔታ ወላጆችን ልጆቻቸው ፊት እየገደሉ ልጆቻቸውን ወላጆቻቸው ያለ ጧሪ እንዲቀሩ በአደባባይ እያስጨፈጨፈ ያለው ራሱ መንግስት ነው። እግዚአብሔር ያሳያችሁ በማለት በርካቶች እየገለጹ ያሉት ይህ መንግስት እንዳው ለስልጣን ብሎ ያልተጣላው ቡድን ማን አለ? ከኦሮሞ፣ ከትግሬ፣ ከአማራ ጋር እየተናከሰ ያለው መንግስት ራሱ ችግር ፈጣሪ መንግስት ነው፣ ብሔሩ አይደለም። የኢትዮጵያ ሕዝብ ከዚህ በፊት አርቲስት ሃጫሉ ሁንዴሳ ነፍሱን ይማረውና ትራስና ፍራሽ ነው ብሏል። ተኛበት የህዝብ ምስኪን ነው ነው ያለው። ሃጫሉ ሁንዴሳ ራሱ በትክክል ነው ተናገረው። ለምን ማን ሃጫሉን አስበላ? የአደባባይ መረጃዎችና እውነታዎች ናቸው። ሃጫሉን የገደለው ማን እንደሆነ ይታወቃል። ያው የጊዜ ጉዳይ እንጂ በጣም የሚያሳዝነው የሚያሳፍረው ሃጫሉን ያስበላው በአደባባይ ራሱ መንግስት እንደሆነ የደረሱን መረጃዎችና የአደባባይ እውነታዎች ታሪኮች ያሳያሉ። ታዲያ ለዚህም ነው እውነት ተናጋሪ እዚህ ሀገር አይወደድም። በተለይ በውሸተኞች ወይም በሐሰተኞች አንደበት፣ በብልጽግና አንደበት። እስከ መቼ ኢትዮጵያኖች እንደዚህ በዚህ ጦርነት ይቀጥላሉ? በርካቶችም የገለጹ ያሉት የዚህ ነው። እስከ መቼ ኢትዮጵያ ወደ ልማት የማትገባበት ዘመን? እስከ መቼ ኢትዮጵያ ፖለቲከኞች ህዝቦቿን የሚያሰቃዩበት? እስከ መቼ ከፍተኛ ዶላር እየተበደሩ በህዝብ ደም ላይ የሚነግዱት፣ ጦር መሳሪያ የሚያስገቡት? ለኢትዮጵያ ህዝብ እኮ ዳቦ ነው የሚያስፈልገው። በአሁኑ ሰዓት ቤተ መንግስት አይደለም። የአብይ አህመድ አካሄድ የልማት ሳይሆን የውድመት አካሄድ እንደሆነ በርካታ ምሁራኖች ሀሳባቸውን እያንጸባረቁ ይገኛሉ። ይህ ነገር ማብቃትና መቋጫ ሊያገኝ ይገባል። እልባት አዳነች አቤቤ ደገፈች አልደገፈች ለፋኖ ትግል አንድ step አይጨምርም አይቀንስም። ፋኖ ወደፊት ነው። ፋኖ ገፍቷል። ድል ተያይዞ ወደፊት ቀጥሏል። የፋኖ አካሄድ የመጨረሻ ኦፕሬሽኑን ተያይዞታል። ለመንግስት ከፍተኛ ራስ ምታት ሆኗል። ለመንግስት ከፍተኛ ስጋትንና ጭንቀትን ፈጥሯል። የፋኖ አካሄድ ምድራዊ ኃይል ማንም ሊያቆሙ እንደማይችል ጭምርም የደረሱን የአደባባይ መረጃዎችና እውነታዎች ያሳያሉ። እስከ መቼ የድሃ ልጅ ሞት በማለት ነው በርካቶች ሀሳባቸውን እያንጸባረቁ ያሉት። ይህ ማብቃትና መቆም አለበት። የድሃ ልጅ ያለ አግባብ በጦርነት መሞት የለበትም በማለት በርካታ ምሁራኖች በሀሳባቸው እያንጸባረቁ ይገኛሉ። አጠቃላይ ያን በማስመልከትም ነው ለእናንተ ይዘንላችሁ የመጣ ነው። ለእሳታት ያሉን መረጃዎች ይመስላሉ። ይህ ተገን ሚዲያ ነው። ተገን ሚዲያ ለህዝብ ድምፅ። Subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።